ኦሴቲዩብን like፣ share፣ comment፣ subscribe በማድረግ ቤተሰብ ይሁኑ። ኦሴቲዩብ፣ ኦሴቲዩብ የእርሶ ዛሬ ያድነው።
እና ስለ አንዲት ፀሐይ፣ እስኪ ስለኛ ፀሐይ፣ ላይ ያለችው ፀሐይ፣ ስለ እሷ ብቻ ልንገራችሁ። በቃ ነገሩን እየቀነስን ማለት ነው። ፀሐይ እጅግ ትልቅ፣ እጅግ ሞቃት፣ እጅግ ሩቅ ናት። እሷን ብቻ ላብራራ። መሬትን በአይሮፕላን ከዳር እስከ ዳር ለመሄድ በአይሮፕላን 40 ሰዓት ነው የሚፈጀው። ምድራችን በጣም ትንሽ ናት። 40 ሰዓት ከዛ እስከዛ። ፀሐይን ከዛ ጥግ እስከዚህ ጥግ ለመሄድ 6 ወር ይፈጃል። ትልቅነቷን አስቡ። ፀሐይ የመሬትን 1 ሚሊዮን ጊዜ ትበልጣለች። በጣም በቀላል ቋንቋ ምን ብለው ያስረዳሉ? ፀሐይ እግር ኳስ ሜዳ ብታክል መሬት አንዷ ኳስ ናት ይላሉ። ቀለል ባለ አነጋገር ማለት ነው። የፀሐይ የዳርዳሮ ሙቀት፣ መሀሏ ሳይሆን የዳርዳሯ ሙቀት 5000 እና 6000 ዲግሪ ሴንቲግሬድ ነው። እግዚኦ የሚያስብል ነው። እሳተ ገሞራ እንኳን 1000 ዲግሪ ሴንቲግሬድ ነው። የእሱን አምስት እጥፍ ማለት ነው። የፀሐይ የመካከለኛው ሙቀት 15 ሚሊዮን ዲግሪ ሴንቲግሬድ ነው። በምን እንደለኩት አላውቅም። እኛ 35 ሲል ነው ኡህ ኡህ የምንለው ማለት ነው። ፀሐይ ትልቅ ሆና ግን ትንሽ ሆና ነው የምትታየን። ለምን ካላችሁ በጣም ርቀት ላይ ነው ያለችው። ምን ያህል ትርቃለች ካላችሁ 150 ሚሊዮን ኪሎ ሜትር ላይ ትርቃለች። እሱ ቀለል ባለ ቋንቋ ሲነገር አንድ ጠመንጃ ፀሐይ ላይ አነጣጥራችሁ ከዚህ ብትተኩሱ ጥይቱ በጥይት ፍጥነት እየሄደ የሚደርሰው የዛሬ 17 ዓመት ነው። ማለት ልክ አሁን ተተኩሶ ልጅ ቢወለድ ማትሪክ ሲወስድ ነው ጥይቱ የሚደርሰው። ይሄ ሁሉ ሆኖ ፀሐይ በጣም ትንሿ ናት። ከዛ ቁጥር 26 ላይ እንደዚህ ይላል፣ ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህን የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያገባ እርሱ ነው። በኃይሉ ብዛትና በችሎቱ ብርታት አንዳችስ እንኳን አይታጣውም ይላል። የፊልሙ መጠቅለያ ላይ እንደዚህ ይላል፣ ፍጥረት ሁሉ በምድር ላይ እንዳለ አሸዋ ቢሆን መሬት አንዷ አሸዋ ናት ይላሉ። ይሄኛ የምንጋደልበት ምናምን መሬት አንዷ አሸዋ ናት። ስለዚህ ምን ይላሉ? Man is a microbe who live on a dust called earth ይላሉ። ምን ማለት ነው? ሰው ማለት በአንዲት አሸዋ ላይ የሚኖር ብናኝ ፍጥረት ነው ይላሉ። ከዛ ዳዊት የዚህን ነገር መገለጥ ኖሮት ሳይሆን አይቀርም፣ መንፈሳዊ መረዳት ኖሮት የጣቶችህን ስራ ሰማያትን ሳያቸው፣ ጨረቃና ከዋክብት አንተ የፈጠርካቸው፣ ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው ያለው። ይሄ ሁሉ ሆኖ የእግዚአብሔር ርስት እኔና እናንተ ነን። ይሄ ቅድም የነገርኳችሁ እዛ ሩቅ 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 ቦታ አይደለም ሄዶ የሚያሳየው፣ ኢየሱስ ጌታ ነው። ይሄ ሁሉ በምን ታየ ካላችሁ Hubble's telescope የሚባል አለ። በ1990 ዓመተ ምህረት የተሰራ፣ 5 ቢሊዮን ዶላር የፈጀ፣ የ40 ዓመት አገልግሎት እንዲኖረው ተደርጎ የተሰራ፣ በአሜሪካና በአውሮፓ የጠፈር ድርጅት ትብብር የተሰራ የሀብልስ ቴሌስኮፕ የሩቁን፣ ያው ቴሌስኮፕ ማለት አቅርቦ የሚያሳይ ነው። የሩቁን አቅርቦ የሚያሳይ ማለት ነው። አቤት ታድለው እነዚህ ሳይንቲስቶች የሚያዩት ነገር፣ የሩቁን ነገር አቅርቦ ያሳያቸዋል። ሌላ የታደሉ ህዝቦች ልንገራችሁ። ጨረቃውን፣ ከዋክብቱን፣ ጋላክሲውን አይደለም፣ ራሱን ሰሪውን አቅርቦ የሚያሳይ መሳሪያ መጽሐፍ ቅዱስ ይባላል። የቴሌስኮፑ እድሜ 40 ዓመት ነው። ይህ መጽሐፍ ከተጻፈ 3600 ዓመቱ ነው። ዛሬም አዲስ ነው፣ ዛሬም ይገዛል። የቴሌስኮፑ ዋጋ እንደነገርኳችሁ 5 ቢሊዮን ዶላር ነው። ይሄ 150 ብር ነው፣ 200 ብር።
$2፣ $3። እግዚአብሔር ታዲያ ግዙፍና ትልልቅ ነገር ብቻ የሚሰራ አይደለም፣ ረቂቅ የሆነም ነገር ይሰራል። የእሱን ስራ መግለጥ በጣም ከባድ ነው። ሁለት ምሳሌዎች ብቻ ልስጣችሁ፣ በጣም በትንሹ እንዴት እንደምናይ በአንድ ቃል ልንገራችሁ። እኔ 4 ዓመት ነው የተማርኩት እሱን አይን ሕክምና ላይ ስለምሰራ። ብርሃን ይመጣል፣ የአይናችንን መስተዋት ያልፋል፣ ይሄ cornea የሚባለው እሱን አልፎ ሌንስ በሚባለው ይንጸባረቅና retina የሚባለው ፊልም ማያው ላይ፣ ፊልም መቅረጫው ላይ ያርፋል። እሱ ላይ ሲያርፍ ሰው ሁሉ ምስሎች ሁሉ ተገልብጠው ነው ያሉት። አሁን ለምሳሌ የኔ retina ቢታይ አይታይም እንጂ በኬሚካል መልክ ነው ያለው። እናንተ ሁሉ ተገልብጣችሁ ነው ያላችሁት፣ እኔ አይን ውስጥ ማለት ነው። ከዛ መልእክቱ ከዚህ በሚሄድ ነርቭ፣ ከዚህ በሚሄድ ነርቭ ይሰናሰልና እዚህ አእምሮ ላይ office አለው፣ occipital cortex የሚባለው። ከዛ እዚህ ህዝብ ተቀምጦ አለ፣ ቁጭ ብለው እየሰሙ ነው ብሎ የሚነግረኝ አእምሮዬ ነው። አይን ይኖረን እንጂ የምናየው በአእምሯችን ነው። አይን ብቻውን ቢያይኖረው ካሜራም ያይ ነበረ። ካሜራ ለምንድን ነው ማየው? ልብ ስለሌለው ነው። ስለዚህ የአይናችን ልብ አእምሯችን ነው። አንድ ነገር ጨምርላችሁ። ቤታችን ውስጥ መፍጫዎች አሉ። የሽንኩርት፣ የስጋ፣ የአትክልት፣ የጁስ፣ የምናምን መፍጫ አለ። እንገዛለን፣ ይበላሻል፣ ደግሞ መልሰን እንለውጣለን። የተለያየ እንገዛለን። አንድ ወፍጮ ልንገራችሁ። ድንችም፣ ስጋም፣ ሽንኩርትም፣ ቆሎም፣ ውሃም፣ ጁስም፣ ምንም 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 እየፈጨ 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 40 ዓመት፣ 50 ዓመት፣ 60 ዓመት፣ 70 ዓመት፣ 80 ዓመት የተተከለ ወፍጮ እዚህ ጋር አለ። የማይወቀር፣ የማይበላሽ፣ የማይለወጥ ከስጋ የተሰራ የስጋ መፍጫ፣ ራስህን እንዳትነካ ተብሎ ትእዛዝ የተሰጠው። እግዚአብሔር ትልቅ ነው ወገኖች።
ኦሴ ቲዩብ፣ ኦሴ like፣ share፣ subscribe ያድርጉ። ኦሴ።